ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት 4 ሰዓት ላይ በተደረገው ጨዋታ ሊቨርፑል ሳውዝሃምፕተንን በማሸነፍ ወደ ሊግ ካፕ አራተኛው ዙር ማለፉ አይዘነጋም። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት፣ አንዲ ሮበርትሰን እንደዚሁም ደግሞ አሌክሳንደር ኢሳክ በጨዋታው ዙሪያ የሰጡት አስተያየት ነበረ። እነዛን አስተያየቶች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉት በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ሰጡት አስተያየት እንገባለን። በመጀመሪያ የምንመለከተው እንግዲህ አሰልጣኝ አርኔ ስሎት የሰጡትን አስተያየት ይሆናል። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የሰጡት አስተያየት በማት ብሪድ ዙሪያ ነው። ይህ ሰው እንግዲህ እንደሚታወቀው በቅርቡ ነበረ ከዚች ዓለም በሞት የተለየውና ሊቨርፑሎች እንግዲህ ከትናንትና ጨዋታ በፊት የአንድ ደቂቃ የህሊና ጸሎት አድርገውለት ነበርና የተለያዩም ነገሮች አድርገውለታልና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ሊቨርፑሎች ለዚህ ለቀድሞ የሊቨርፑል የሴቶች ቡድን አሰልጣኝ ባሳዩት ክብር በጣም ነው ደስ ያለኝና ሁልጊዜም እንግዲህ ሊቨርፑሎች እንደዚህ አይነት ስታንዳርድ ነው ያላቸው፣ ሁልጊዜም ሰውን የሚያከብሩበት መንገድ በጣም ነው የሚያስደስተኝና ይህንን ታላቅ ክለብ በአሰልጣኝነት በመምራቴም ኩራት ይሰማኛል የሚል አስተያየትን ሰጥቷል። በመቀጠል አስተያየት የሰጡት እንግዲህ በሂጎ ኤኪቲኬ ዙሪያ ነበር። እንደሚታወቀው እንግዲህ ትናንትና ሂጎ ኤኪቲኬ በሁለት ቢጫ ካርድ በቀይ ካርድ ከሜዳ መውጣቱ አይዘነጋምና በዚህ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ይህ ተጫዋች እንግዲህ ተቀይሮ ከገባ በኋላ ጥሩ የሚባል እንቅስቃሴ ማድረግ ችሏል፣ ጎልም ማስቆጠር ችሏል። ነገር ግን ደግሞ ሁለቱንም ቢጫ ካርዶች ስንመለከት በጣም የሚያበሳጩ ናቸው። በጣም ቀሽምነት የታየበት ነገር ነው። Careless ነትም ታይቶበታል። ምክንያቱም የመጀመሪያው ቢጫ ካርድ ስንመለከተው እንግዲህ ከተከላካይ ጋር በነበረው ጉሽሚያ እንግዲህ ተበሳጭቶ ነበረ ቢጫ ካርድ እንዲሰጠው ያደረገው። በእግር ኳስ ውስጥ እንግዲህ እንደዚህ አይነት ነገሮች ያጋጥማሉ። ተከላካዮች አንተን ሊያበሳጩ ይችላሉ። ነገር ግን ደግሞ ብትበሳጭ ራሱ ወደ ቢጫ ካርድ የሚያስኬድ ነገር ማድረግ የለብህም። ከዚህ በፊትም እንግዲህ ተናግሬዋለሁ። በኤቨርተን ጨዋታ እንግዲህ ባለፈው season በቀይ ካርድ መውጣቴ አይዘነጋም እና ከዛ በኋላም በሰጠሁት አስተያየት እንግዲህ በጣም ደደብ የሆነ ስራ ነበር የሰራሁትን፣ stupid የሆነ ስራ ነበር የሰራሁት እና እንደዚህ አይነት ነገሮችን መድገም የለብኝም የሚል ሀሳብ ነግሬያችሁ ነበርና የዛሬም ቢጫ ካርድ በዚህ ጨዋታ ላይ ያያቸው ሁለቱም ቢጫ ካርዶች እንግዲህ እንደዛ ተመሳሳይ ናቸው። ብትበሳጭም እንደዚህ አይነት ወደ ቢጫ ካርድ ወደ ቀይ ካርድ የሚያስኬድህ ነገር ማድረግ የለብህም። በሁለተኛውን ቢጫ ካርድ ስንመለከተው ደግሞ ጎሏን ካስቆጠረ በኋላ ቢጫ ካርድ እንዲያገኝ ማድረግ አልነበረበትም። በእርግጥ የመጀመሪያውን ቢጫ ካርድ ረስቶት ሊሆን ይችላል። ነገር ግን ደግሞ ጎሏን ስንመለከት እንግዲህ ምናልባት አሁን የሻምፒየንስ ሊግ የፍጻሜ ጨዋታ ሆኖ ሶስት ተጫዋቾችን አልፈህ 90 ዲግሪ ላይ መተህ ጎል ብታስቆጠር ምናልባት ያንን ነገር እንግዲህ ማሊያህን አውልቀህ ደስታህን ብትገልጽ ልረዳህ እችላለሁ። ነገር ግን ኢኬቴክ ያስቆጠራትን ጎል ስንመለከት እንደዚህ ማሊያ አውልቀህ እንድታስጨፍር የምታደርግ አይነት ጎል አይደለችም። ምናልባት እኔ 47 ዓመቴ ስለሆነ እንደዚሁም ደግሞ old fashion ም ስለሆንኩ ሊሆን ይችላል። እኔ ብሆን ኖሮ የማደርገው ምንድን ነው? እንደዚህ አይነት pass አድርጎልኝ፣ እንደዚህ አይነት assist አድርጎልኝ ጎሏን ካስቆጠርኩ በኋላ ወደ ኋላ በመዞር ፌዴሪኮ ኬዛን ነበረ የማደንቀው። ምናልባት እኔ ትልቅ ስለሆንኩ ሊሆን ይችላል። ነገር ግን እንደዛ ነገር ማድረግ አልነበረበትም። ከዚህ ስህተቱም ይማራል ብዬ ተስፋ አደርጋለሁ የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በጆቫኒ ሊዮኒ ዙሪያ ነው። እንደሚታወቀው እንግዲህ ጆቫኒ ሊዮኒ በጉዳት ምክንያት ከሜዳ በቃሬዛ ሲወጣ ተመልክተንና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ተጎድቶ ወጥቷል። ያ ጥሩ ዜና አይደለም። ነገር ግን ደግሞ አሁን ላይ የጉዳቱን መጠን እንደዚህ ነው ብዬ ልናገር አልችልም። ዛሬና ነገ የ MRI ምርመራ ይኖረዋል። ከዛ በኋላ ነው እንግዲህ የጉዳቱን መጠን በእርግጠኝነት የምናውቀው። በእርግጥ አሁን ላይ ተረጋግቶ ነው ያለውና ምናልባትም እንግዲህ ያን ያህል የከፋ ጉዳት ላይሆን ይችላል። ምክንያቱም እንግዲህ አንዳንድ ጊዜ ከተጫዋቾች feeling ጉዳቱ የከፋ ነው አይደለም የሚለውን ነገር እናውቃለን። እናም ይህ ጉዳት እንግዲህ ያን ያህል የከፋ ነው ብዬ ተስፋ አላደርግም፣ ቶሎ ወደ ሜዳ ይመለሳል ብዬ ተስፋ አደርጋለሁ የሚል አስተያየትን ሰጥተዋል። በመቀጠል አስተያየታቸውን የሰጡት በፌዴሪኮ ኬዛ ዙሪያ ነው። ፌዴሪኮ ኪየዛ እንግዲህ ምርጥ የሚባል እንቅስቃሴን አድርጓል በትናንትናው ጨዋታ ላይና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? የምጠብቀውን አይነት እንቅስቃሴ ነው ያደረገው። በዚህ ጨዋታ ላይ እንግዲህ እንዳለ ተጫዋቾችን ከተመለከትን ብዙ ጊዜ አብረው የተጫወቱ ተጫዋቾች አይደሉም፣ ብዙ የመጫወቻ ደቂቃ ያገኙ ተጫዋቾች አይደሉም እና ውጤቱ እንደዚህ ሊሆን ይችላል። እንደዚሁም ደግሞ ጥሩ የሚባል እንቅስቃሴ ላያደርጉ ይችላሉ። ነገር ግን ሁልጊዜም ከተጫዋቾች የምፈልገው ጥረት እንዲያደርጉ ነው። እስከ maximum ማድረግ የሚቻላቸውን ያህል እንዲያደርጉ ነው የምፈልገው። ያንንም ነገር እንግዲህ ከፌዴሪኮ ኬዛ መመልከት ችለናል። በዚህ ጨዋታ ላይ የመጀመሪያውም ጎል ላይ እንግዲህ assist ያደረገው እሱ ነው። ሁለተኛውም ጎል ላይ assist ያደረገው እሱ እና ድንቅ የሚባልን ምሽት ማሳለፍ ችሏልና በዛም በጣም ተደስቻለሁ። በእርግጥ እሱ ብቻ አይደለም፣ አንዲ ሮበርትሰንም እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል። ቡድኑን በደንብ መምራት ችሏል። ይህንንም ጨዋታ እንዴት ማሸነፍ እንዳለበት፣ እንዴት ቡድን መምራት እንዳለበት የሚያውቅ ተጫዋች ነውና በአንዳንድ ተጫዋቾች በዛሬው እንቅስቃሴ ላይ በጣም ደስ የሚል ነገር ተመልክቻለሁ። በእርግጥ አንዳንድ ተጫዋቾች ደግሞ የሚጠበቅባቸውን ያህል አላደረጉም፣ ጥሩ አልተንቀሳቀሱም። ነገር ግን በአብዛኛው ግን ጥሩ የሚባል እንቅስቃሴ ማድረግ ችሏል የሚል ሀሳብን ሰጥተዋል። በመቀጠል ሀሳባቸውን የሰጡት ደግሞ በአሌክሳንደር ኢሳቅ ዙሪያ ነው። ትናንትና እንግዲህ የመጀመሪያ ግቡን ለሊቨርፑል ማስቆጠር ችሏልና በዚህ ዙሪያ በሰጡት አስተያየት ምንድን ነው ያሉት? በጣም ደስተኛ ነኝ የመጀመሪያ ግቡን በማስቆጠሩ። እንደሚታወቀው እንግዲህ ይህ ተጫዋች ለሊቨርፑል በቋሚነት መጀመር የቻለው ከ7 ከ6 ቀን በፊት ነው የነበረውና በእነዚህ ባደረጋቸው ጨዋታዎች ራሱ ብዙ ደቂቃዎችን እየተጫወተ አይደለም። ያም ደግሞ የሆነበት ምክንያት እኛ እሱን ያገኘንበት መንገድ ነው። ምክንያቱም የቅድመ ውድድር ዝግጅት ጨዋታዎችን አላደረገም፣ ብቻውን ነው training ሲያደርግ የነበረውና ወደ ጨዋታ rhythm ወይ ደግሞ ወደ match fitness ለማምጣት እንግዲህ ትንሽ ጊዜ ይፈልጋልና እያንዳንዱ ጨዋታ ከተመለከታችሁ 45 ደቂቃ፣ 30 ደቂቃ፣ 15 ደቂቃ፣ 45 ደቂቃ ነው እየተጫወተ የሚገኘው። በዛሬው ጨዋታ ላይ ራሱ 45 ደቂቃ ነው መጫወት የቻለውና እንደዚህ ትንንሽ ደቂቃዎችን በተጫወተ ቁጥር ደግሞ ጎል የሚያስቆጥርበት chance እየጠበበ ነው የሚመጣውና ምናልባትም ረዥም ጊዜ ሊወስድበት ይችል ነበረ ጎል ለማስቆጠር። ነገር ግን እሱ በዛሬው ጨዋታ ላይ ጎል ማስቆጠር ችሏልና በጣም የሚያስደስት ነው። እስካሁንም ባደረጋቸው እንቅስቃሴ ባየሁት ነገር በጣም ደስተኛ ነኝ። በተለይ ደግሞ እንግዲህ የመጣበት ሂሳብ በ British record ነው ወደ ሊቨርፑል መምጣት የቻለውና ያም ደግሞ እሱ ላይ ትልቅ ተጽዕኖ ይፈጥርበት ነበር። ነገር ግን አሁን ላይ ጎል በማስቆጠሩ ምክንያት እንግዲህ ያ ተጽዕኖ እንደማይኖርበት እርግጠኛ ነኝ። ከዚህ በኋላም እንግዲህ የተሻለ ተጫዋች እንደሚሆንም ሙሉ እምነት አለኝ። በተለይ ደግሞ match fitness ኡን ካገኘ በኋላ በእያንዳንዱ ጨዋታዎች ላይ ትልቅ ተጽዕኖ እንደሚፈጥር እርግጠኛ ነኝ የሚል አስተያየትን ሰጥተዋል። በመጨረሻ በጨዋታው ዙሪያ እንደዚሁም ደግሞ በመጨረሻ ደቂቃ ባስቆጠሩት ጎል ዙሪያ በሰጡት አስተያየት ምንድን ነው ያሉት? ጨዋታውን አሸንፈን መውጣት ችለናል። በመጨረሻ ደቂቃ አካባቢ በተገኘ ግብ እና በዛ ደስተኛ ነኝ። ነገር ግን ደግሞ እንደ ጨዋታውን ከተመለከትን በ performance ደረጃ ያን ያህል ምርጥ ብቃትን አሳይተናል ብዬ አላስብም። በእርግጥ ተጫዋቾቹ ለመጀመሪያ ጊዜ ነው አብረው ሲጫወቱ፣ እናም ያ ትልቅ factor ሊሆን ይችላል። ከዚህ በተጨማሪ ግን በዋነኝነት ትልቅ factor የሚሆኑ እነዚህ ተጫዋቾች አብዛኞቹን ከተመለከትን ብዙ የመጫወቻ እድል ያገኙ ተጫዋቾች አይደሉምና ትንሽ ለመዋሃድ ጊዜ ይፈልጋሉና አብረው ባለመጫወታቸው ምክንያት እንግዲህ ጥሩ የሚባል እንቅስቃሴ ማድረግ አልቻሉም። ይህንን ስል ግን ሳውዛምፕተን ጥሩ አልተጫወተም ማለት አይደለም። ሳውዛምፕተኖችም በራሳቸው በኩል እንግዲህ ጥሩ የሚባልን ጨዋታን መጫወት ችሏል። በእኛ ቡድን ባለው በኩል ስንመለከት ግን አንዳንድ ተጫዋቾች ምርጥ የሚባል እንቅስቃሴ ሲያደርጉ ተመልክተናል። ለምሳሌ አሁን ጆቫኒ ሊዮኒ፣ ማማርዳሽቪሊ፣ ፌዴሪኮ ኪየዛ፣ አሌክሳንደር ኢሳቅም የመጀመሪያ ጎሉን ማስቆጠር ችሏልና በእነዚህ ባየኋቸው ነገሮች በጣም ደስተኛ ነኝ። አሁንም ግን መሻሻል ያለባቸው ነገሮች አሉ። በጨዋታው ላይ የተመለከትኳቸው አንዳንድ ስህተቶች አሉ። እነዚህን እንግዲህ በቀጣይ ለሚኖሩን ጨዋታዎች አርመን የምንገባ ይሆናል የሚል አስተያየትን ሰጥቷል። በመቀጠል የምንመለከተው ደግሞ አንዲ ሮበርትሰን የሰጠውን አስተያየት ይሆናል። አንዲ ሮበርትሰን እንግዲህ በመጀመሪያ አስተያየቱን የሰጠው በጨዋታው ዙሪያ ነበርና በሰጠው አስተያየት ምንድን ነው ያለው? ጨዋታውን እንግዲህ አሸንፈን መውጣት ችለናል። በእርግጥ በዚህ ጨዋታ ላይ እንግዲህ ስታንዳርዳችን ላይ ነበርን ማለት አልችልም። ከስታንዳርዳችን በታች ነበረ እየተጫወትነው። በተለይ ደግሞ በመጀመሪያው አጋማሽ ላይ እንግዲህ ተጫዋቾቹ sharp አይደለም የነበሩት። ያም ነገር እንግዲህ የሆነበትን ምክንያት ምንድን ነው? እነዚህ ተጫዋቾች እንግዲህ በዚህ season ብዙ የመጫወቻ እድል ያገኙ ተጫዋቾች አይደሉም አብዛኞቹና ትንሽ ለጊዜ ወስዶባቸዋል ወደ ጨዋታው rhythm ውስጥ ለመግባትና ከዚህ የተሻለ ነገር ማድረግ ነበረብን። በጨዋታው ላይ 1-0 መምራት ችለን ነበረ። ከዛ በኋላ እንግዲህ አቻ መሆን ችሏል። በስተመጨረሻ እንግዲህ የመጨረሻ ደቂቃ ጎል መጠበቅ ነበረብን። ያም ነገር ደግሞ መፈጠር አልነበረበትም። እስከ መጨረሻው ደቂቃ ድረስ መጠበቅ አልነበረብንም። ቀድመን ጨዋታውን መግደል ነበረብንና ስታንዳርዳችን ላይ አልነበርንም። እንደዛም ቢሆንም ግን አሸንፈን በመውጣታችን በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ በአሌክሳንደር ኢሳቅ ዙሪያ ነበረ። በሰጠው አስተያየት ምንድን ነው ያለው? አሌክሳንደር ኢሳቅ እንግዲህ የመጀመሪያ ጎሉን በማስቆጠሩ በጣም ደስተኛ ነኝ። ወደ ሊቨርፑል በመምጣቱም በጣም ደስተኛ ነኝ። እንደ አጥቂ እንግዲህ የመጀመሪያ ጎልን እስክታስቆጥር ድረስ ትንሽ ጊዜ ሊወስድብህ ይችላል፣ እንደዚሁም ጫናም ሊኖርብህ ይችላል። አሁን የመጀመሪያ ጎሉን ማስቆጠር ይችላል። ከዚህ በኋላ እንግዲህ ለሊቨርፑል በጣም ብዙ ጎሎች እንደሚያስቆጥር ተስፋ አድርጋለሁ። በእርግጥ በመጀመሪያው ደቂቃ አካባቢ እንግዲህ ጎል ማስቆጠር የሚችልበት እድል አግኝቶ ነበረ። ነገር ግን ያ ጎል አልተቆጠረም። እንደዛም ቢሆንም ግን ተስፋ ሳይቆርጥ ደጋግሞ በመሞከር እንግዲህ የመጀመሪያ ጎሉን ማስቆጠር ችሏልና በዚህም በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በተጨማሪም አያይዞ በአሌክሳንደር ኢሳቅ ዙሪያ በሰጠው አስተያየት ምንድን ነው ያለው? በዚህ ሰዓት እንግዲህ ጥሩ እየተንቀሳቀሰ ነው የሚገኘው። ለቀጣይ ጨዋታም fit ነው ብዬ አስባለሁ። ሙሉ 90 ደቂቃ ለመጀመርም ሙሉ ዝግጁ የሆነ ይመስለኛል። ነገር ግን ደግሞ የስፖርት ሳይንሱ የሚለውን ነገር ስለማናቅ እነሱ በሚሉት ነው የምንሄደው። ነገር ግን አሁን ሙሉ ለሙሉ ዝግጁ ነው ብዬ አስባለሁ የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ በአምበልነቱ ዙሪያ ነበረ። እንደሚታወቀው እንግዲህ አንዲ ሮበርትሰን የሊቨርፑል ምክትል አምበል ሆኖ በአሰልጣኝ አርኔ ስሎት መሾሙ አይዘነጋም። በዚህ ጨዋታ ላይም እንግዲህ በአምበልነት ነበረ ቡድኑን ይዞ እየመራ የመግባት የቻለውና በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? በጣም ደስተኛ ነኝ፣ አሰልጣኝ አርኔ ስሎት ምክትል አምበል ስላደረጉኝ በጣም በጣም ነው ደስተኛ የሆንኩት። እናም ይህንን ክለብ እንግዲህ በአምበልነት እየመራው በመግባቴም በጣም ትልቅ ኩራት ይሰማኛል። በዚህ ጨዋታ ላይ እንግዲህ ቨርጅል ቫንዳይክ እረፍት ተሰጥቶታል። ለዛም ነው እንግዲህ እየመራው የገባሁትኝና በጣም በጣም ደስተኛ ነኝ። ቡድኑንም እንግዲህ በቻልኩት አቅም ለመርዳትም በጣም ቁርጠኝነት አለኝ የሚል አስተያየትን ሰጥቷል። በመጨረሻ አስተያየቱን የሰጠው በሂጎ ኢኪቲኬ ዙሪያ ነበር። በተሰጠው ቀይ ካርድ ዙሪያ በሰጠው አስተያየት ምንድን ነው ያለው? በጣም ቀሽም የሆነ ቀይ ካርድ ነው። ድጋሚ ይህንን ስህተት ይሰራል ብዬ አላስብም። ገና ወጣት ተጫዋች ነው። ምናልባትም እንግዲህ የመጀመሪያ ቢጫ ካርዱንም ረስቶትም ሊሆን ይችላል እና እንዳልኩት እንግዲህ ከዚህ በኋላ ይህንን አይነት ስህተት ይሰራል ብዬ አላስብም። እሱ በቀይ ካርድ ከወጣ በኋላ እንግዲህ ለቀሩት 10 ደቂቃዎች ላይ ትንሽ ጨዋታውን አስቸጋሪ አድርጎብናል። እንደዚሁም ደግሞ ቅዳሜ በሚደረገው የክሪስታል ፓላስ ጨዋታ ላይም እንግዲህ ይህንን ተጫዋች የማናገኝ ይሆናል እና ይህንን ስህተት ድጋሚ ከሰራው በጣም ነው የምገረመው የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ አሌክሳንደር ኢሳቅ ነበር። አሌክሳንደር ኢሳቅ እንግዲህ በጨዋታው ላይ የመጀመሪያ ግቡን ማስቆጠር ችሏል እና በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? በመጀመሪያዎቹ ደቂቆች አካባቢ ጎል ማስቆጠርበት እድል አግኝቼ ነበር፣ ነገር ግን ያቺ ወደ ጎልነት አልተቀየረችም። ነገር ግን ዋናው ነገር ቢኖር ምንድን ነው፣ የመጀመሪያው chance ባይሳካ ቀጣይ በምታገኘው chance ላይ እድልህን መቀየር መቻል አለብህ፣ ጎል ማስቆጠር መቻል አለብህ። እኔም ያንን ነገር ነው ያደረግኩትኝ። ሁለተኛ ባገኘሁት አጋጣሚ ወደ ጎልነት መቀየር ችያለሁ። በዋናነት ግን ይህንን ጨዋታ በማሸነፋችን በጣም ደስተኛ ነኝ። ምክንያቱም እያንዳንዱ ጨዋታ ስትጫወት ለማሸነፍ ነው የምትገባው። ያንንም በማድረጋችን በጣም ደስተኛ ነኝ። እኔም እንግዲህ በእያንዳንዱ ጨዋታዎች ላይ የመጫወቻ እድል በማግኘቴ በጣም ደስተኛ ነኝ። አሁን ላይ እንግዲህ ወደ match fitness ለመምጣት ከፍተኛ ጥረት እያደረግኩ ነው የምገኘው። በዚህ ሰዓትም እንግዲህ በጣም ጥሩ ነገር ነው እየተሰማኝ የሚገኘው፣ ምቾት ላይ ነኝ ያለሁትኝና ከዚህ በኋላም እንግዲህ ብዙ ደቂቃዎችን እንደምጫወትም ተስፋ አድርጋለሁ። እንደ ቡድንም ደግሞ የኔ ኃላፊነት እንደ አጥቂነት እንግዲህ ጎል በማስቆጠር ነው። ከዛ በተጨማሪም እንግዲህ በጨዋታዎች ላይም ከቡድኑ ጋር involve በማድረግ ይህንን ቡድን መርዳት እፈልጋለሁ። ያንንም ለማድረግ እንግዲህ ከፍተኛ ጥረት እያደረግኩ ነው የምገኘው። ከዚህ በኋላም ብዙ ደቂቃዎችንም እንደምጫወትም እርግጠኛ ነኝ የሚል ሀሳብን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ በ match fitness ለጨዋታ ዝግጁ በመሆን ዙሪያ ነበርና በሰጠው አስተያየት ምንድን ነው ያለው? በዚህ ሰዓት እንግዲህ በጣም ጥሩ ነገር ነው እየተሰማኝ የሚገኘው፣ ለጨዋታም ዝግጁ እንደሆንኩ ነው የሚሰማኝ። ነገር ግን ደግሞ እንደዚህ ነው ብሎ አሁን ላይ ለመናገር ትንሽ ይከብዳል። ምክንያቱም እንግዲህ ይህ ክለብ ለእኔ አዲስ ክለብ ነው፣ አዲስ የቡድን አጋሮች ነው ያሉኝና ከነሱ ጋር ለመዋሃድ እንደዚሁም ደግሞ ከጨዋታው system ጋርም ለመዋሃድ እንግዲህ ትንሽ ጊዜ ያስፈልጋል። ነገር ግን በ match fitness ደረጃ ግን ዝግጁ ነኝ ብዬ አስባለሁ የሚል አስተያየትን ሰጥቷል። እንደዚሁም ፌዴሪኮ ኪየዛ ከጨዋታው በኋላ በሰጠው አስተያየት በአንፊልድ መጫወት ሁልጊዜ ያስደስተኛል፣ በቡድናችን ጥሩ እንቅስቃሴ አልነበረም ማለት ይቻላል። ከጨዋታው መጀመሪያ ጀምሮ የበለጠ ትኩረት ማድረግ ነበረብን። ነገር ግን በመጨረሻ አሸንፈን እና እኛ የምንፈልገውን ውጤት ይዘን ወጥተናል። በዚህ ጨዋታ ላይ እኛ ሊቨርፑሎች መሆናችንን አሳይተናል እና ይህ ጨዋታ በቀላሉ ማሸነፍ ነበረብን። ነገር ግን ራሳችን አወሳስበነዋል። ማሻሻል አለብን እና ትንንሽ የተሻለ ትኩረት ማድረግ አለብን የሚል አስተያየትን ሰጥቷል። እንደዚሁም ሂጎ ኤኪቲኬ እንግዲህ ከጨዋታው በኋላ የይቅርታ መልእክት አስተላልፏል። ባስተላለፈው መልእክት ምንድን ነው ያለው? ይህንን ጨዋታ አሸንፈን በመውጣታችን በጣም ደስተኛ ነን። በሜዳችን የተካሄደ የመጀመሪያ የካራባኦ ካፕ ጨዋታ ነበረ። ግቡን በማስቆጠርኩበት ሰዓት ላይ ስሜቴን መቆጣጠር አልቻልኩም። የሊቨርፑል ቤተሰብ ሁሉ ይቅርታ እጠይቃለሁ። ሁልጊዜ የሚደግፈውን ደጋፊያችንን እናመሰግናለን። እንዲሁም ይህ ድል ለመጎናጸፍ ምክንያት የሆኑ ተጫዋቾችን አመሰግናለሁ የሚል አስተያየትን ሰጥቷል። እናም ይቅርታ ጠይቋል። ነገር ግን አሁንም ድረስ እንግዲህ ስለዚህ ቀይ ካርድ ባሰብኩ ቁጥር በጣም ነው የሚያበሳጨኝ። ምክንያቱም ይህ ቀይ ካርድ መፈጠር አልነበረበትም እና stupid የሆነ ነገር ነው ያደረገው ይህ ተጫዋች እና ከዚህም ነገሩ እንግዲህ ከዚህ በኋላ ይማራል ብዬ ተስፋ አድርጋለሁ። በአጠቃላይ እንግዲህ ከጨዋታው በኋላ የተሰጠው አስተያየት ይህንን ይመስል ነበረ። በዚህ ዙሪያ ያላችሁን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።